በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የአምስተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 26 ላይ ያለውን በጸሎት መንፈስ ሆነን እናነባዋለን። ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ አትበልጡምን? ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ ብዛት ይህንን ቀን ይህንን ማለዳ ይህንን አንድነት ይህንን ገበታ ስላዘጋጀህልን ክብርና ምስጋና ለታላቅነት ይሁን። ሁሉን ታደርግ ዘንድ ቻይ የሆንከው ሐሳብህ ከቶ ከልካይ የሌለው አቅቶት ተወው ተብሎ ያልተጻፈልህ ያልተነገረልህ እግዚአብሔር እናመሰግንሃለን። በሐሳብህና በፍጻሜህ መካከል በቃልህና በተግባርህ መካከል ምንም ርቀት የለውምና ያልከው የመከርከው የሚሆንልህ የተናገርከው የሚሰምርልህ እግዚአብሔር ተመስገን። ስታቅድ አድርገሃል፣ ያደረግከውንም አቅደሃል። ስትናገር ፈጽመሃል፣ የፈጸምከውንም ተናግረሃል። እግዚአብሔር ሆይ ተመስገን። እኛ ሐሳባችን የሚያነክስ ቃላችን የሚብረከረክ ተግባራችንም የሚከዳንን፣ አንተ ግን እንደዚህ አይነት ጽኑ አምላክ ስላለ ደስ እያለን እናመሰግንሃለን። ጊዜውን ሰዓቱን በመንፈስ ቅዱስ በረከት አቤቱ ባርክ። በጉባኤያችን ላይ በሞገሳዊው ቃልህ በክብር ተመላለስ። እኔ ለባሪያ በፊትህ ላሉት ለእነዚህ ለወንዶችና ለሴቶች ባሪያዎች ምስጢርህን፣ ጥበብህን፣ ማስተዋል ምክርህን ከሰማይ ላክልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። አምላካችን እግዚአብሔር ለነፍስ የሚናገር አምላክ ነው። አምላካችን እግዚአብሔር እስክንረዳው ድረስ ደጋግሞም የሚያስተምር የማይሰለች መምህር ነው። አምላካችን እግዚአብሔር ያስተማረንን ነገር እንኖረው ዘንድ አቅም የሚሰጥም መምህርና ንጉሥ ነው። አምላካችን እግዚአብሔር በምድር ላይ መምህራን ከተባሉት ይልቅ መምህር ነው። ምክንያቱም የእርሱ ትምህርት በውስጡ ሰላም አለው። እግዚአብሔር ትምህርት በውስጡ ምን አለው? ሰላም አለው። የትኛውም የዓለም ትምህርት በነፍስ ላይ የሚነሱትን ማዕበሎች መገሰጽ አይችልም። የእግዚአብሔር ቃል ግን የነፍስን ማዕበል ጸጥ ያደርጋል፣ መታወክን ይገስጻል። እግዚአብሔር አረጋግቶ የሚያስተምር አምላክ ነው። አረጋግቶ ደቀ መዛሙርቱ ከጌታ ጋር ሆነው በታንኳ ሲጓዙ ታላቅ ማዕበል ተነሳ። ጌታ ግን በማዕበል ውስጥ ያለውን መንፈሳዊ ሰላም ለማስተማር ተኝቶ ነበር። የሚደክም፣ የሚዝል፣ የሚተኛ ስጋን እንደተዋሃደም እያየን ነው። በዚህ ጊዜ ደቀ መዛሙርቱ ተጨነቁ፣ የራሳቸውንም ጥረት ጣሩ። ነገር ግን ማዕበሉን ማብረድ አልቻሉም። ስለዚህ ወደ ጌታ መጡና ጌታ ሆይ ስንጠፋ አይገድህምን አሉት። እርሱ ግን ተነስቶ ማዕበሉን ከመገሰጹ በፊት ጥርጣሬያቸውን ገሰጸው። እናንተ የማታምኑ እኔ ከእናንተ ጋር ሳለሁ እንጠፋለን ብላችሁ ስለምን ተጠራጠራችሁ ብሎ ማዕበሉን ገሰጸና ብሎ አለማመናቸውን ገሰጸና በመቀጠል ማዕበሉን ገሰጸው። ወገኖቼ ከውጫዊው ማዕበል ይልቅ የውስጣችን ጥርጣሬ ከባድ ነው። መገሰጽም የሚገባው እርሱ ነው። ልብ ከታወከ በሰላማዊ ቦታ መኖር ያቅተዋል። የረጋ ልብ ግን በታወከ መንደር ውስጥ መኖር ይችላል። ለዚህ ነው እግዚአብሔር ከአካባቢው ሰላም ለልባችን ሰላም ቅድሚያ ይሰጣል። ከአካባቢው ሰላም ለልባችን ሰላም ቅድሚያ ይሰጣል። ምናልባት ወደ እምነት ዓለም ከመምጣታችን በፊት የተወደድን የምንደመጥ ሰዎች እንሆን ነበር። የተወደድን የምንደመጥ ሰዎች ልንሆን እንችላለን። ወደ እምነት ዓለም ከመጣን ደግሞ የምንጠላ የማንደመጥ ሰዎች ልንሆን እንችላለን። ልብ አድርጉ። ከእምነት ውጭ በነበርንበት ዘመን አካባቢያችን ሰላም ነው፣ ልባችን ግን የሚታወክ ነው። ወደ እግዚአብሔር ቤት ስንመጣ ደግሞ ልባችን ያርፋል፣ ዙሪያችን ይታወካል። ስለዚህ ያለማቋረጥ የምንኖረው ከልባችን ጋር ስለሆነ ልባችን ሰላም ቢሆን የተሻለ ነው። የልብን ሁከት ተሳፍረን አንሸሸውም። የውስጥን ጥያቄ ትኬት ቆርጠን በመሄድ አናመልጠው። እሱ መሳፈር አይፈልግም። እሱ ሰረገላ አይፈልግም። ስለዚህ እግዚአብሔር ለውስጥ ሰላም ቅድሚያ የሚሰጥ መምህር ነው። የልብን ማዕበል የሚገስጽ ለነፍስም ወደብ የሚሆን መምህር ከጌታ በቀር ማንም የለም። እግዚአብሔር ይመስገን። ጥሩ፣ ይሄ መምህር ነው እንግዲህ የተለያዩ ምሳሌዎችን እየተናገረ የአማኞቹን ልብ ይማርካል። የአማኞቹን ልብ በተለያዩ ምሳሌዎች ጌታ ሲማርክ ነው የምናየው። ባለፈው ጊዜ ያየነው ጌታ ስለ ዓይን የመሰለውን ምሳሌ ነው። ዓይን የተባለው ደግሞ ምንድን ነው አለን? አመለካከት ነው አለን። አመለካከት መላውን ሕይወታችንን ጤናማ ወይም ደግሞ በሽተኛ የሚያደርግ ነው። አመለካከት ወይም እይታችን፣ አስተሳሰብ ወይም ምርጫችን መላውን ሕይወታችንን የመግዛት አቅም አለው። ወገኖቼ ወደ መንፈሳዊ ቤት ስትመጡ እግዚአብሔርን ስታገኙ ምናልባት አካላዊ ለውጥ ላታገኙ ትችላላችሁ። መንፈሳዊ ለውጥ ነው የምታገኙት። እግዚአብሔር አመለካከታችንንና ሕይወታችንን ነው የሚለውጠው። አካሉ እንደ ድሮ ሊሆን ይችላል። ወንዱም ወንድ ነው፣ ሴቱም ሴት ነው።
አካሉም ደቃቃ ወይም ደልዳላ ነው። እሱ ላይ ሊለወጥ ይችላል። እግዚአብሔር ግን ውስጣችንን ይለውጣል። ዓለም ስለ አመለካከት ለውጥ ሊናገር ይችላል፣ ግን የሚለውጥበት አቅም የለውም። ውስጥን መለወጥ የሚችል የሕይወት አምላክ እግዚአብሔር ነው። ዛሬ በዓለማችን ላይ የተለያዩ አመለካከቶች ስር እየሰደዱ ነው ያሉት። ባለፈው እንዳየነው የገንዘብ አመለካከት በጣም ስር እየሰደደ ነው ያለው። ወገኖቼ ለገንዘብ የምንኖር ከሆነ ለእርካታችን መኖር አንችልም። ለገንዘብ የምንኖር ከሆነ ለእርካታችን መኖር አንችልም። ሰው ዕውቀቱን ሙያውን ለገንዘብ ብቻ ካዋለው ሕይወቱ ደረቅ ነው የሚሆነው። ሕይወቱ ደረቅ ነው የሚሆነው። ሐኪሙ አምስት ሰው በገንዘብ አክሞ ሁለት ሰው ደግሞ ለእርካታው ካላከመ ሕይወቱ ደረቅ ነው የሚሆነው። ባለሙያው በገንዘብ ቤት ገንብቶ ያለ ገንዘብ ደግሞ የድሃዋን ጣራ ካልጠገነ እርካታ ቢስ ነው የሚሆነው። ለእርካታችን በጀት ከሌለን ወገኖች በጣም ምስኪኖች ነን። ለእርካታችን በጀት ከሌለን፣ ለእርካታችን ጊዜ ከሌለን በጣም ምስኪኖች ነን። ስለዚህ ምንድነው ለሚያረኩን ነገሮች የባጀት ነው ጊዜ አለ፣ የባጀት ነው ገንዘብ አለ። ለሚያረካን ነገር አዎ ገንዘብን በሚመለከት ጤናማ ያልሆኑ አመለካከቶች ዕለት ዕለት እየሰረጉ ነው ያሉት። ሁሉም ግንኙነት በገንዘብ እየተለካ ነው ያለው፣ በገንዘብ እየተደመረ ነው ያለው። ሰዎች ስልካቸውን እንኳን አንስተው ለመደወል ምን አገኛለሁ ነው የሚሉት። ወገኖቼ የገንዘብ ፍቅር ስር እየሰደደ ሲመጣ ልክ እንደ ይሁዳ ጌታን ያሸጣል። ጌታን በማሸጥ ነው የገንዘብ ፍቅር የሚደመደመው። ብዙ ሰው ቤተሰቡን፣ ቤተዘመዱን፣ ወዳጆቹን፣ እምነቱን ችላ የሚለው ለገንዘብ ቅድሚያ ስለሚሰጥ ነው። ወገኖቼ የገንዘብ አመለካከታችን ጤናማ ካልሆነ ክርስትናችን ጤናማ አይሆንም። ጤናማ አይሆንም። ባሪያው ጌታ ከሆነ ጤናማ ኑሮ አይኖረንም። እግዚአብሔር ገንዘብን የሰጠን ሎሌ እንዲሆነን ነው፣ ባሪያ እንዲሆነን ነው። ገንዘብ ካዘዛችሁት ታማኝ ባሪያ ነው። ካዘዘን ግን ክፉ አሳዳሪ፣ ክፉ ጌታ ነው። ሰው ገንዘብ ሲያዘው ሌባ ነው የሚሆነው። ሰው ገንዘብ ሲያዘው ጨካኝ ነው የሚሆነው። ሰው ገንዘብ ሲያዘው ነፍሰ ገዳይ ነው የሚሆነው። ገንዘብን ልናዘው ይገባናል እንጂ ሊያዘን አይገባም። ሌላው አመለካከትን በሚመለከት በዛሬው ዘመን ዘረኝነት በጣም ስር እየሰደደ ነው ያለው። በጣም ስር እየሰደደ ነው ያለው። ወገኖች እንደዚህች ዓለም ውሸታም በእውነት የት አለ? ስለ ዓለም አቀፋዊነት ነው የምናወራው፣ የምንኖረው ግን ቀበሌ ነው። ስለ ድንበር የለሽ ግንኙነት ነው የምናወራው፣ የምንኖረው ግን ጎጥ ነው። ልብ አድርጉ። የሰው ልጅ ባስተሳሰቡ በኑሮው እንጂ በዘሩ አይለካም። የሰው ልጅ ባስተሳሰቡ እንጂ በተግባሩ እንጂ በቋንቋው አይለካም። አዎ ዘረኝነት በጣም ስር እየሰደደ ነው ያለው። ዘረኝነት ዕለት ዕለት ክርስቲያኖችን ሳይቀር እየገዛ ነው ያለው።
የዘረኝነት መጨረሻው ምንድነው ስንል መጨራረስ ነው። ዘረኝነት ማለት ወገኖቼ ፍሬኑ የተበጠሰ መኪና ማለት ነው። የት ቦታ እንደሚቆም አይታወቅም። የሚቆመውም ደግሞ አደጋ አድርሶ ነው። ዓለማችን የዘረኝነትን ጽዋ ቀምሳ አይተዋለች። የሚበጅ አይደለም፣ የሚጠቅም አይደለም ወገኖቼ። እግዚአብሔር የፈጠረውን ነጭ የፈጠረውን ጥቁር አይደለም የሚያውቀው። እግዚአብሔር የፈጠረውን ሰው ነው የሚያውቀው። የፈጠረውን ሰው ነው የሚያውቀው። ወገኖቼ ስንወለድ እገሌ የሚባል ዘር አልነበርንም። ስንወለድ ጥቁር ተወለደ ነጭ ተወለደ አይደለም የተባለው፣ ሕፃን ተወለደ ነው። ሰው ተወለደ ነው። ስለዚህ ወገኖቼ ከዘራችን ሰውነታችን ይቀድማል። እግዚአብሔር የፈጠረው ሰውን ነው። እኛ በእግዚአብሔር አንድ ነን። ምንጫችን አንድ ነው። ልብ አድርጉ። ይሄንን በነፍሳችን ላይ መቅረጽ አለብን። ይሄንን በነፍሳችን ላይ መሳል አለብን። አለበለዚያ ወገኖቼ ይሄ ዘመን የሚያቀነቅንለት ዘረኝነት ክርስትናን ጭምር ሊያሳጣን ይችላል። ጌታችን ኢየሱስ ክርስቶስ በመስቀል ላይ የዋለው ሕዝብና አሕዛብን ለማስታረቅ ነው። የዘረኝነት ግንብን ለማፍረስ ነው። ጌታ ያፈረሰውን ዛሬ ክርስቲያኖች እየገነቡት ነው ያሉት፣ እየገነቡት ነው ያሉት። ወገኖቼ እኛ ዘራችን ክርስቲያን ነው። ሀገራችን በሰማይ ነው። ንጉሳችን ክርስቶስ ነው። ይሄ የነፍሳችን አዋጅ ነው። የነፍሳችን አዋጅ ነው። ክርስቲያን መባላችን ሊያንስብን አይገባም። አንተ ማነህ ስንባል እኔ እግዚአብሔር ልጅ ነኝ ማለታችን ሊያንስብን አይገባም። ስለዚህ አመለካከት በጣም ሊጠራ፣ አመለካከት በጣም በቃሉ ሊቀደስ ያስፈልገዋል። ጌታ ስለ ዓይን የተናገረው ስለ አመለካከት ነው። ጥሩ፣ ወደ ዛሬ ውስጥ እልፍ እልፍ እንበል። በሰጠናቸው የምሳሌ ዝርዝሮች ውስጥ ያላካተትናቸው አሉ፣ እጅግ ብዙ ስለሆኑ። በማቴዎስ ወንጌል በምዕራፍ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ብዙዎቻችን የኑሮ ስጋት አለብን። አንድ ደስ የሚለን ነገር ምንድነው ስንል የኑሮ ስጋታችንን በእግዚአብሔር ዘንድ ይታወቃል። ለኑሮ ስጋቶች ምንድነው የሚያስፈልገው ስንል ዋስትና ነው። ልብ አድርጉ። የኑሮን ዋስትና ገንዘብ መስጠት አይችልም። የኑሮን ዋስትና ምድራውያን ገዢዎች መስጠት አይችሉም። የመኖር ዋስትናን የሚሰጠው የስጋና የነፍስ ፈጣሪ እግዚአብሔር ነው። ጌታ የኑሮ ዋስትና ስለሚንጣቸው ሰዎች የሰጠው አጭር ምሳሌ ነው። ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። እንዴት ደስ ይላል ወገኖቼ! አትጨነቁ፣ አትጨነቁ። ምክንያቱም ሲፈጥራችሁ ይሄ እንደሚያስፈልጋችሁ ያውቃል። አትጨነቁ። ከነበጀታችሁ ነው የተፈጠራችሁት። አትጨነቁ። እናንተ ወደ ዓለም ከመምጣታችሁ በፊት የሚያስፈልጋችሁ ነገር ወደ ዓለም መጥቷል። አትጨነቁ። ነፍስ ከመብል ሰውነት እስከ ልብስ አይበልጥምን? የቱ ነው ከባዱ?
ነፍስን ካለመኖር ወደ መኖር ማምጣት ነው ወይስ ለነፍስ እንጀራ መስጠት ነው? የቱ ነው ከባዱ? ሰውነትን ከአፈር ማነጽ ነው ወይስ ለሰውነት ልብስ መስጠት ነው? የሚበልጠውን ይዛችኋል፣ በሚያንሰው አትፍሩ። የምትበልጥ ነፍስ ይዛችኋል፣ በሚያንሰው መብል አትፍሩ። የሚበልጠውን ሰውነት ይዛችኋል፣ በሚያንሰው ልብስ አትደንግጡ፣ አትጨነቁ። የሚበልጠውን መያዝ ለሚያንሰው ዋስትና ማግኘት ነው። ልብ አድርጉ። የእስራኤል ልጆች በኢያሪኮ የነበሩትን ኃያላን የተባሉትን ዝናቸውን በሰሙ ጊዜ ተጨነቁ። እምነታቸው ተወሰደባቸው። ነገር ግን ከፈርዖንና ከሰራዊቱ ያመለጠ እንዴት ከኢያሪኮ የሰፈር ጎበዞች አያመልጥም? ቀይ ባህርን የተሻገረ እንዴት የዮርዳኖስ ውሃ ያስፈራዋል? የሚበልጠውን ያሳያችሁ በሚያንሰው እንዳትደነግጡ ነው። ብዙዎቻችሁ ከሞት አምልጣችሁ ነው ዛሬ ያላችሁት። የምትጨነቁት ግን ስለ መብልና ስለ ልብስ ነው። የሚበልጠውን አይተን በሚያንሰው እንዴት እንጠረጥረዋለን? እንዴት እንጠረጥረዋለን? ወገኖቼ አትጨነቁ። ማን ይላል ከእግዚአብሔር በቀር? ማን ይላል? አንዳንድ ጊዜ አይዟችሁ እኔ ያለው አይደለ እንዴ የሚል ዋስትና ለመስጠት እንሞክርና እንፈራለን። ለምን ስንል አለሁ ብለን የማንገኝ ስለሆነ ነው። አለሁ ብሎ የሚገኘው መድኃኔዓለም ግን አትጨነቁ አለ። አትጨነቁ ወገኖቼ፣ ነገ እንደ ዛሬው ነው። አትጨነቁ። ነገ የምትሉት ያልደረሳችሁበት ስትደርሱበት ስሙ ዛሬ ነው። ትላንትና ላይ ዛሬ ነገ ነበረች። ያቺ ነገ ዛሬ ስትሆን ግን የምታስፈራ አይደለችም። ይሄው እንደዚህ ነች። እንደውም ይቺ ነገ በጣም ደስ ትላለች። ቃሉን እየሰማንባት ነው። አትጨነቁ እየተባልንባት ነው። የሚበልጠውን ተቀብላችኋል ተብለን የምስራች እየሰማንባት ነው። እግዚአብሔር በመካከላችሁ ድንቅ ያደርጋልና እስከ ነገ ተቀደሱ። ልብ አድርጉ። ከእግዚአብሔር ጋር ከተስማማን ነገ ድንቅ ናት። ነገ ድንቅ ናት። ላላደሩ ሰዎች ነገ ዘላለም ናት። ስለዚህ ስለ ነገ አትጨነቁ። ነገ ዘላለም ናት፣ ላይደረስባት ይችላል። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም። ግን በረሃብ ሲሞቱ አይተናናቅም። ማን ነው ከመካከላችን ለሰማይ አዕዋፋት ትንሽ ስንዴ እንኳ የሚበትን አለ መካከላችን? አስበናቸው እናውቃለን? ያስጨንቁናል እነኚህ ፍጥረታት። እግዚአብሔር ግን የፈጠረውን አይረሳም። እርሱ ድንጋይ የተጫነውን ትል እንኳ በመግቦቱ የማይረሳ አምላክ ነው። ድንጋዩን ፈንቅሉት፣ ፈንቅሉት ወገኖቼ። ከእነርሱ በላይ ያለ የሚገድለው ነገር ሳይገድላቸው፣ የሚጋርደው ነገር ሳይጋርዳቸው እግዚአብሔር እነሱንም ይመግባል። እኛ ከትል ይልቅ ክቡር ነን። ከአዕዋፋት ይልቅ ክቡር ነን። ኢየሱስ ክርስቶስ ለእኛ ሞቶልናል። ዋጋችን ያለው የክርስቶስ ደም ላይ ነው። አንዱም እንስሳ እንዳይመስላችሁ፣ የወደቀው መልአክ እንኳ የክርስቶስን የደም ዋጋ አላገኘም፣ አላገኘም። የወደቀ መልአክ ያላገኘውን የወደቀው ሰው አገኘ። ዋጋችን የክርስቶስ ደም ነው። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ አይዘሩም። ምናልባት የምንሰማራበት ነገር ቸግሮ ይሆናል። አያጭዱም። ምናልባት የምናስገባው ነገር እያነሰ መጥቶ ሊሆን ይችላል። ዕቃ ቤት ወይም ጎተራ የላቸውም። ምን ማለት ነው? ይሄ ለኛ ትርጉም ባንክ ቤት አላስቀመጡም እኮ ነው፣ ግን ይኖራሉ። እግዚአብሔር ይመስገን። መኖር በእግዚአብሔር ስለሆነ ያለ ባንክ ሂሳብም ይኖራል። መኖር በእግዚአብሔር ስለሆነ ያለ ማከማቸትም ይኖራል። መኖር በእግዚአብሔር ስለሆነ ያለ ማጨድም ይኖራል። ወገኖቼ ብዙ ያላቸው እኮ ተቆልፈዋል። የሚበሏት በጣም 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 መቼም ትልልቅ ቤት ስናይ ትልልቅ ሰንጋ በየቀኑ የሚጣል ነው የሚመስለን አይደለ? አይደለም ወገኖቼ። እዛ ያለው የምግብ ማዕቀብ የትም የለም። ይሄም ክልክል ነው፣ ይሄም ክልክል ነው፣ ይሄም ክልክል ነው። የባለጠግነት መጨረሻው ድህነት ነው። የባለጠግነቱ መጨረሻ ለወገብ ደረቅ ነገር ላይ ተኛ ማለት ያው መደብ ላይ ተኛ ነው። መጨረሻው ድህነት እኮ ነው። ዘይት የሌለው፣ ቅቤ የሌለው፣ ጨው የሌለው ነገር ብላው ከሆነ መጨረሻው ድህነት ነው። ወገኖች እድሜያችን እየሄደ ሲመጣ የምንበላውም እየቀነሰ ነው የሚመጣው። ለምንድን ነው የምንጨነቀው? ለዚህ ለተከረከመ ሆድ ለምንድን ነው የምንጨነቀው? ምን እያልክ ነው? ሆድ ቀላል ነገር ነው ወይ ትሉኝ ይሆናል። አዎ፣ እንደ ሆድ ከሃዲ የለም። ጠዋት ለከሰዓት የሚክዳችሁ አላውቃችሁ ነው የሚላችሁ። ከሰዓት ለማታ ነው የሚክዳችሁ። ሆድ አላውቅም አላየሁም ነው የሚለው። ግን የሰማይ ወፎችን ተመልከቱ። እነዚህ የሰማይ ወፎች ወገኖች በቀን ውስጥ ከኪሏቸው በላይ ይበላሉ። ከኛ መካከል ግን ከኪሎ በላይ የሚበላ የለም። ከኪሏቸው በላይ የሚበሉት ካልተጨነቁ፣ ቁራሽ እንጀራ የምትበሉት እናንተ አትጨነቁ። እግዚአብሔር ይመግባችኋል። እግዚአብሔር ያኖራችኋል። ይህ ብቻ አይደለም ወገኖች፣ ስለምትለብሱትም አትጨነቁ አለና ጌታ ሁለት ምሳሌ ሰጠ። የመስክ አበቦችንና ጠቢቡ ሰለሞንን። የመስክ አበቦችንና ጠቢቡ ሰለሞንን። ሜዳውን ተመልከቱት፣ በአበባ ሸብርቋል። የሳሩን ውበት ተመልከቱት፣ የአበቦችን ድምቀት ተመልከቱት። ይህ የምትለብሱት ልብስ እንኳን ወገኖች ከአበባ እየተኮረጀ እኮ ነው። ከአበባ እየተኮረጀ ነው። ምንም ቢኮረጅ ግን የነሱ ያህል መልበስ አይቻልም። ሰለሞን ጥበበኛ ነበረ። ብዙ የጥበብ ሰዎችን አስቀምጦ እንደዚህ አይነት ልብስ ስሩልኝ የሚል ነበረ። ሰለሞን በጥበቡ ያለበሰውን ግን አንዲት አበባ ለብሳለች። ስለዚህ ልብስን በተመለከተ ከሰለሞን ይልቅ አንዲት አበባ ተንቆጥቁጣለች። ምን ማለት ነው? የሰለሞን ልብስ ግዑዝ ነው፣ የአበባዋ ልብስ ሕያው ነው። የሰለሞን ልብስ ሲወፍር የሚቀደድ ነው፣ የአበባዋ ልብስ የሚያድግ ነው። ወገኖቼ ምንም ለራሳችን ብንጨነቅ እግዚአብሔር ለአበባ የተጨነቀውን ያህል እንኳን መጨነቅ አንችልም። ምንም ለራሳችን ብናስብ እግዚአብሔር ለአበባ ያሰበውን ያህል እንኳን አንደርስበትም። ስለዚህ ስለምትለብሱትም አትጨነቁ። እንደውም ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ መጨነቅ የማን ግብር ነው ተብሏል? የአሕዛብ ግብር ነው ተብሏል። አሕዛብ ናቸው በስሌት የሚኖሩ፣ ክርስቲያኖች ግን በእምነት ነው የሚኖሩት። እግዚአብሔር ይመስገን። ይህንን ምሳሌ በማቴዎስ ወንጌል በምዕራፍ 6 ላይ ካየን በኋላ በቀጥታ የምንሄደው ወደ ምዕራፍ 7 ላይ ወዳለው ምሳሌ ነው የምንሄደው። በማቴዎስ ወንጌል በምዕራፍ 7 ላይ የምናገኘው የጌታ ምሳሌ እሪያ የሚል ነው። እሪያ ሁላችሁ ታውቃላችሁ።
የማቴዎስ ወንጌል ምዕራፍ 7 ቁጥር 6 እንደዚህ ይላል፣ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አትጣሉ። ክፍሉ ስለ ሐሰተኛ አስተማሪዎች ወይም ስለ መናፍቃን የሚናገር ነው። መናፍቅ ማለት ምን ማለት ነው? መንፈቅ ከሚል ቃል የወጣ ነው። ግማሽ ማለት ነው። መናፍቅ ግማሽ ዕውቀት፣ መናፍቅ ግማሽ እምነት፣ መናፍቅ ግማሽ ምግባር ያለው ነው። መናፍቅነት የስጋ ስራ ነው ተብሏል። መናፍቃን የተወለዱበትን ዘመን ስናይ ግባቸው ምን ነበረ ስንል ሁለት ነገር ነው። የገንዘብና የስልጣን ፍለጋ ነው። የመናፍቅነት ምንጩ ይሄው ነው። ገንዘብና ስልጣን ፍለጋ ነው። ቤተ ክርስቲያን በሰይፍና በስደት ውስጥ በሰይፍና በእሳት ውስጥ በምታልፍበት ዘመን ብዙ መናፍቃን አልተነሱም። የመናፍቃን ጉልላት የሚሆኑት የተነሱት ግን ቤተ ክርስቲያን ባረፈችበት ዘመን ነው። ስለዚህ መናፍቃን የክብርና የገንዘብ ጥማተኞች ናቸው። ልብ አድርጉ። መናፍቅ ማለት ግማሽ ዕውቀት ያለው ነው። የማያውቅ አይደለም፣ ግማሽ ዕውቀት ያለው ነው። ግማሽ ዕውቀት ማለት ምን ማለት ነው ስንል አሳዳጊ ያጣ የሙት ልጅ ማለት ነው። መናፍቅ ግማሽ እምነት ነው ያለው። መናፍቅ ግማሽ ምግባር ነው ያለው። ለምን ይመስላችኋል ወገኖቼ? ከማንኛውም ከሙሉ ሐሰት ይልቅ ከእውነት ጋር የተቀላቀለ ሐሰት የሰይጣንን ስራውን ያስፈጽምለታል። ሰይጣን ሙሉ ሐሰት አይወድም። የተበረዘ ሐሰት ወይም የተበረዘ እውነት ነው የሚፈልገው። ከሙሉ ጨለማ ይልቅ የሰይጣንን ስራ የሚሰራለት የሚያጭበረብር ብርሃን ነው። መናፍቅነት ማለት ይኸው ነው። የተጭበረበረ ብርሃን ማለት ነው። የተጭበረበረ ብርሃን ማለት ነው። መናፍቅነትን ሰዎች በጣም በጥንቃቄ በጥንቃቄ ካልኖሩ ሊያገኛቸው ይችላል። ለምን ስንል መንፈሳዊ በሽታ ነው፣ በሽታ ነው። አንዳንድ ጊዜ እነገሌ ከኔ በምን ይበልጣሉ ብለን በመንፈሳውያን መሪዎች ቅንዓት ሲጀምረን ራሳችንን ወደ ኑፋቄ ልንከተው እንችላለን። ስለዚህ ልዩ እምነት፣ ልዩ ዕውቀት በማራመድ ሰዎች መሪ የመሆን ጥማታቸው መናፍቅ ያደርጋቸዋል። ጌታ በማቴዎስ ወንጌል በምዕራፍ 7 ስለ ሐሰተኛ አስተማሪዎች አበክሮ ይናገራል። የሐሰትን ትምህርትና ሐሰተኛ አስተማሪዎችን የምንከላከለው በምንድን ነው? ማቴዎስ 7 ስለዚህ ይነግረናል። 10 ምክንያቶች ነው የሚያቀርብልን። የመጀመሪያው ባለመፍረድ ነው። ወገኖቼ እኛ የእግዚአብሔርን ነገር ያወቅነው በአይምሯችን ብቃት አይደለም። እኛ ወደ እግዚአብሔር መንግስት የደረስነው ከሌሎች ይልቅ በጣም ቀና ሰዎች ስለሆንም አይደለም። እግዚአብሔር ስላገዘን ነው። ትንሹ ፍላጎታችንን ትልቁ ጸጋው ስላገዘው ነው። ትንሹ እምነታችንን ትልቁ ማዳኑ ስላገዘው ነው። ስለዚህ እኛ በጸጋ ተዳኝተን ሌሎች በሕግ እንዲዳኙ መመኘት የለብንም።
አትፍረዱ አለ ጌታ። ከስህተት ትምህርት የምንድነው፣ በክርስትናችን ተጠልፎ ከመውደቅ የምንድነው ባለመፍረድም ነው። ባለመፍረድም ነው። ልብ አድርጉ ወገኖቼ፣ በዚህ ዓለም ላይ ከምንቀበላቸው ቅጣቶች አንዱ ፍርድ ነው። ሁላችንም ብንሆን የተናገርነውን፣ የሳቅንበትን፣ የፈረድንበትን ነገር አይተነዋል። የሳቅነውን ነገር የፈረድንበትን ነገር ሆነን ራሳችንን አግኝተነዋል። ስለዚህ ከስህተት ትምህርት የምንድነው አንዱ ባለመፍረድ ነው። ለምንድን ነው መፍረድ ከስህተት ትምህርት ያጋልጣል የምንለው? ለምንድን ነው ስንል ስንፈርድ ሌሎችን ነው የምናየው። ከፍርድ ስንነጻ ግን ራሳችንን ነው የምናየው። የሚፈርድ ሰው ልቡም ዓይኑም የሚውለው ሰው ቤት ላይ ነው። ከፍርድ የዳነ ሰው ግን ልቡም ዓይኑም ያለው ራሱ ላይ ነው። ከፍርድ ስንድን የራሳችንን ጉድፍ ነው የምናጠራው። እገሌ ምን ጎደለው ሳይሆን እኔ ምን ጎደለኝ ነው የምንለው። ስለዚህ ቤትን በመመርመር ከስህተት ትምህርት እንድናለን። ቤታችንን እንዳንመረምር የሚያደርገን ደግሞ የሌሎችን ስህተት መፈለግ ነው። ሌላው ከስህተት ትምህርት ወይም ከሐሰተኛ ትምህርት የምንድነው ምንድነው ያጎደልነው በማለት ነው። ወገኖቼ ያላችሁ ጥሩ ነገር ያላችሁ መልካም ነገር የትም የሚሄድባችሁ አይደለም። ሁል ጊዜ መፈለግ ያለባችሁ ጉድለታችሁን ነው። ሙላታችሁን ከሚነግሯችሁ ሰዎች ይልቅ ጉድለታችሁን የሚነግሯችሁ ሰዎች ወደ ፍጹምነት ይመሯችኋል። ወደ ሙሉነት የሚመሩ ሙላታችንን ከሚነግሩን ጉድለታችንን የሚነግሩን ሰዎች ናቸው። ይህ ብቻ አይደለም። ከሐሰት ትምህርት የምንከላከለው ቃሉን ለሚያምኑ አስቀድሞ በመንገር ነው። የእግዚአብሔርን ቃል አስቀድመን ለመናፍቃን ለስህተት አስተማሪዎች ከመናገራችን በፊት ለሚያምኑት መናገር አለብን። ምን ማለት ነው? የወደቁትን ከማንሳታችን በፊት ወደ ውድቀት የሚሄዱትን መገደብ አለብን። አንድ ሸለቆ አስቡ። መውረጃው ጠባብ መንገድ ነው። ብዙ ሰዎች በሸለቆ ወለል ላይ ወድቀዋል። በዚያ ያሉትን ሰዎች ለመውጣት የመጀመሪያው እርምጃ ወደዚያች ጠባብ መንገድ ቁልቁል የሚወርዱትን ሰዎች መገደብ ነው። ብዙ ጊዜያችንን የምናጠፋው መናፍቃን ላይ ነው። መጀመሪያ ጊዜውን ማጥፋት ያለን አማንያን ላይ ነው። አማንያኑን ካጸናን በኋላ ወደ እነዚያ መዝመት ይገባናል። አሊያ ወገኖቼ እነዚህ የስህተት አስተማሪዎች ጉልበታችንንና ትዕግስታችንን ካስጨረሱን በኋላ ለአማንያን የሚሆን ጉልበትና አቅም አይኖረንም። ስለዚህ መጀመሪያ ጉልበታችንን በአማንያን ላይ ማጥፋት አለብን። እነሱ አጋዥ ይሆኑናል፣ እነሱ ረዳት ይሆኑናል። የስህተትን ትምህርት የምንከላከለው ቃሉን ለሚያምኑ አስቀድመን በመንገር ነው። አራተኛ በጸሎት ነው። በጸሎት ነው። ወገኖቼ ስለ ሰዎች መሳሳት ስትሰሙ ጌታ ሆይ እኔን አድነኝ በሉ። አቤት አቤት አትበሉ። እንዴት እዚህ ውስጥ ወደቁም አትበሉ። ጌታ ሆይ እኔን ጠብቀኝ በሉ። አንዳንዴ ከኛ ይልቅ የተጉ፣ ከኛ ይልቅ እግዚአብሔርን የሚፈልጉ፣ ከኛ ይልቅ እግዚአብሔርን ያገለገሉ ሊሆኑ ይችላሉ። ስለዚህ መጸለይ ይገባናል። እግዚአብሔር እነዚህን ሰዎች ወደ በረቱ እንዲመልሳቸው፣ እግዚአብሔር እነዚህን ሰዎች ቀድመው ወደ መሰከሩለት እውነት እንዲመልሳቸው መጸለይ ይገባናል። ከዛ ሁሉ በላይ እግዚአብሔር የእኛን ልብ እንዲጠብቅ መጸለይ ይገባናል። ወገኖቼ የምትኖሩት ከማታውቁት ራሳችሁ ጋር ነው።
በየቀኑ ተሸክማችሁት የምትዞሩት ነገር ግን ብቅ የሚል ማንነት አላችሁ። ከራሳችን ጋር ስንገናኝ በየቀኑ እየደነገጥን ያለነው ገና ራሳችንን አላወቅነውም። እንኳን ስለ ሰው ትንታኔ ለመስጠት ገና ራሳችንን አውቀን አልጨረስነው። ስለዚህ መጸለይ ይገባናል። ማቴዎስ 7 ለምኑ ይሰጣችኋል ያለው አንደኛ የገዛ ነፍስ ምርኮ ሆኖ ይሰጥሃል ነው። ሁለተኛ የጠፉ ወገኖች ምርኮ ሆነው ይሰጡሃል ነው። ወንድም ቢበድል ነው አይደል የሚለው? አንተና እርሱ ብቻችሁን ሆናችሁ ምን በለው ውቀሰው፣ ቢሰማ አንደኛ ወንድምህን አተረፍከው፣ ሁለተኛ ገንዘብህ አደረግከው። እነኚህ ሁለት ትርጉሞች አስታውሱ። አንደኛ አተረፍከው፣ አዳንከው፣ እሱን ከስህተት አዳንከው። ሁለተኛ ገንዘብ አደረግከው፣ ከመክሰር አንተም ዳንክ። ይህን የመሰለ ወንድም፣ እችን የመሰለች እህት ለብዙ ዓመት ተስፋ ያደረግካት ተስፋ ያደረግከውን ሰው ከመክሰር ድነሃል። ስለዚህ ወንድማችንን የምንወቅሰው ወይም የወንድማችን መመለስ አንድ ለእርሱ መትረፍ፣ ሁለት ለኛ ጥቅም ነው። ለኛ ጥቅም ነው። መጸለይ ያስፈልጋል። መጸለይ ያስፈልጋል። አምስተኛ መልካም በማድረግ ነው። መልካም በማድረግ ነው። ብዙ የስህተት አስተማሪዎች፣ ብዙ የታወቁ መናፍቃኖች ሰዎችን የሚማርኩት ቤተ ክርስቲያን በመክፈት እንዳይመስላችሁ፣ መጀመሪያ ሆስፒታል በመክፈት ነው። እንደዚህ ነው ያደረጉት በአፍሪካ ላይ። መጀመሪያ ቃሉን በመስጠት አይደለም፣ መጀመሪያ እህል በመስጠት ነው። ሰው ቃላችሁን ላይቀበል ይችላል፣ ተግባራችሁን ግን እምቢ ማለት አይችልም። ስለዚህም የሳቱትን ሰዎች የምንመልሰው መልካም በማድረግ ነው። መልካም በማድረግ ነው። ሰዎች ሊያደርጉላችሁ የምትወዱትን እናንተ ደግሞ ያንኑ አድርጉላቸው። ልብ አድርጉ። ሰዎች ሲያደርጉባችሁ የማትወዱትን አይደለም፣ ሰዎች ሊያደርጉላችሁ የምትወዱትን። እስኪ ምን ነው የምትወዱት? እስኪ እንደው ግልጽ ሆናችሁ እስኪ ንገሩኝ። እንደው ምን ትወዳላችሁ? ምንድን ነው የምትወዱት? ሰዎች እንዲያደርጉላችሁ የምትፈልጉት? እስኪ አንድ ሁለት ንገሩኝ። ፍቅር እንዲሰጡን እንፈልጋለን። ስለዚህ ያንኑ ማለት አለብን፣ መስጠት አለብን፣ መውደድ አለብን። ሌላስ እስቲ ታማኝ እንዲሆኑልን እንፈልጋለን አይደለም ሁላችንም። ስለዚህ ያንን መስጠት፣ ታማኝ መሆን። ሌላስ እስቲ ገንዘብ፣ አዎ በችግራችን እንዲረዱን እንፈልጋለን። ስለዚህ እኛም በችግራቸው መርዳት፣ ሰዎች ሊያደርጉላችሁ የምትወዱትን። ክርስትና ውስብስብ ነገር አይደለም። አንተ ሊደረግልህ የምትፈልገው እሱን ቀድመህ ማድረግ ነው። አንተ ሊደረግልህ የምትፈልገው፣ አንቺ ሊደረግልሽ የምትፈልገው እሱን ቀድመሽ ማድረግ። አዎ መልካም በማድረግ ወደ ስህተት የሄዱትን ሰዎች መመለስ እንችላለን። በእውነት ዛሬ ወደ ስህተት የሚሄዱት እንደዚህ ነው የምናደርገው። የጀመረው ካለ እንዲጨርስ ነው የምናደርገው። እንዲጨርስ ነው የምናደርገው። ጤነኛውን በደንብ አድርጎ በደንብ አብዶ እንድንገላገል ነው የምንፈልገው። ግን እያንዳንዱ ሰው ክርስቶስ የሞተለት ነው። እያንዳንዱ ሰው ወገኖቼ፣ እኛ ባይቆጨን የሞተለት አምላክ ይቆጨዋል። ቤተ ክርስቲያን አንድ ምዕመን በማጣቷ እየከሰረች ነው ያለችው፣ እየከሰረች ነው ያለችው። አንድ ምዕመን በማጣቷ፣ አንድ ምዕመንን ለማዳን ቆላና ደጋ መውጣት መውረድ እኮ ያስፈልገናል። ይሄ ብቻ አይደለም። ስድስተኛ ስርዓት የለሽነትን በመከላከል። በሃይማኖት ውስጥ ወገኖቼ ስርዓት በጣም ወሳኝ ነገር ነው።
ስርዓት ማለት ዘርፍ ማለት ነው። ሃይማኖት ቀሚሱ ነው፣ ስርዓት ዘርፉ ነው። ዘርፉ ቀሚሱን ያጎላዋል። ልብ አድርጉ። ቀሚሱ በሌለበት ምን የለም? ዘርፉ የለም። ሃይማኖት በሌለበት ስርዓት የለም፣ አይጠቅምም። ሃይማኖት ካለ ግን ስርዓት አስፈላጊ ነው። ውበት ነው፣ ድምቀት ነው። ሃይማኖታችንን ለሌሎች የምናሳይበትም ነው። ስርዓት የለሽነት በእግዚአብሔር ቤት ቀርቶ ወገኖቼ በቤታችሁ ሲስፋፋ እምቢ ልትሉ ይገባችኋል። እምቢ ልትሉ ይገባችኋል። ስርዓት ማለት አጥር ነው። አጥሩ ከተደፈረ ቤቱ ይደፈራል፣ ይደፈራል። መንፈሳውያን ሰዎች ሁሉን በአግባብና በምንድን ነው ተብሏል? በስርዓት እንዲያደርጉ ተነግሯቸዋል። እኛ የስርዓት መፍለቂያ ነን ወገኖቼ እንጂ ዓለም እኛን ስርዓት የሚያስተምረን አይደለንም። ስነ ስርዓት ያስፈልገዋል። በእግዚአብሔር ቤት ውስጥ ወንዱ ስነ ስርዓት ያስፈልገዋል። ሴቱ ስነ ስርዓት ያስፈልገዋል። ምዕመኑ ስነ ስርዓት ያስፈልገዋል። ስነ ስርዓት ምን ይመስላችኋል ወገኖች? አቀማመጥ እኮ ነው። ፀሐይ ላይ መቀመጧ፣ ጨረቃ ላይ መቀመጧ፣ አበቦች መስክ ላይ መሆናቸው፣ ይሄ ሁሉ ስርዓት ነው። ስርዓት ባይኖር መተረማመስ ነው ያለው። ስርዓት ከሌለ ወገኖቼ መንጫጫት ነው ያለው። የወፍ ዘፈን አውራጇ አይታወቅም ይባላል። መንጫጫት ብቻ ነው። ስርዓት የሌለበት ቦታ መንጫጫት፣ ሁካታ ነው ያለው። እግዚአብሔር የሰላም አምላክ ነው። የሁከት አምላክ አይደለም። የስርዓት አምላክ ነው። ስንሰብክም ስነ ስርዓት ያስፈልገዋል ወገኖቼ። ይሄ ድምፅ ማጉያ የተሰራው የእኛን ጉሮሮና ልብ ከመፍረጥ ለማዳን ነው። ስርዓት ያስፈልገዋል። ለመናገር ስርዓት፣ ድምፅን ለማውጣት ስርዓት፣ ለመጸለይ ስርዓት ያስፈልገዋል። ስርዓት ከሌለ የቤተ ክርስቲያን እድሜ ያጥራል፣ ያጥራል ወገኖቼ። እንዴት አድርጎ ነው ዘመናዊ ትውልድ ቤተ ክርስቲያንን የጎዳው? አዲሱ ትውልድ ይሄንን አይወድም እያሉ ምዕራባውያን ይሄንን እንቀንስለት፣ አዲሱ ትውልድ ይሄ ያስጨንቀዋል፣ ይሄንን እንሽረፍለት፣ አዲሱ ትውልድ ብለው ቤተ ክርስቲያንን ስርዓት አልባ ካደረጋት በኋላ ያ ትውልድ እግዚአብሔር የለም ብሎ ነው የካደው። ወገኖቼ ስርዓትን በማጥፋት ትውልድን መማረክ አንችልም። እኛ ከጠፋን በኋላ ጥሎን ይሄዳል። እኛ ከሞትን በኋላ ጥሎን ይሄዳል። በአውሮፓ እንደዚህ ነው የሆነው። ትውልዱ ላይ ጭነት እንዳንጭን እየተባለ፣ ትውልዱ ይሄንን አይወድም እየተባለ፣ ይሄ ይቀነስ፣ ይሄ ሁሉም ተቀንሶ ካበቃ በኋላ እንደውም እግዚአብሔር የለም አለ። ወገኖቼ ስርዓቱን አፍርሰን ስንጨርስ ራሱ እግዚአብሔር የለም ነው የሚለው። ዛሬ የሚያስፈራው ነገር ይሄ እግዚአብሔር የለሽነት በሀገራችን እንዳይመጣ ነው፣ እንዳይመጣ ነው። በእግዚአብሔር ቤት የሚደረገው ነገር እግዚአብሔር እንዳለ የማይደረግ ከሆነ ይሄ ወደ እግዚአብሔር የለሽነት ነው የሚወስደው ወገኖቼ፣ ወደ እግዚአብሔር የለሽነት ነው የሚወስደው። ዛሬ እስክስታው ሁሉ እየቀለለ አለ በመዝሙር ወገኖቼ። ይሄ ወደ ምንድን ነው የሚያመራው? ፍጻሜው አስጊ ነው፣ አስጊ ነው ወገኖቼ። ክርስቲያን የሚባሉ ሰዎች ወደ ቤተ ክርስቲያን የሚሄዱ ነው የሚመስሉት አለባበሳቸው ወገኖቼ። አንዳንድ ሆቴል እንኳን እንደዛ ተለብሶ አይገባም። እንኳን እግዚአብሔር ቤት እንኳን የአምላክ ደጅ ይቅርና ስንቱን ወጣት ስንቱን ትውልድ ወገኖቼ ምን ምን ዛፍ ነው ስርዓት የለሽ አድርገን ነው ምን ምን ዛፍ እንዲሁ እርቃኑን የቆመን ያደረግነው። እግዚአብሔር ጭኖበት እናንተ ታዝኑለታላችሁ ወይ? እግዚአብሔር አክብዶበት እናንተ ታቀላላችሁ ወይ? ስነ ስርዓት መስመርን ጠብቆ መጓዝ እንጂ መጨናነቅ አይደለም። ከመጋጨት የሚያድን ነው። ከመጥፋት የሚያድን ነው። ስለዚህ ስርዓት የለሽነት እየተስፋፋ ሲመጣ የስህተት ትምህርት እየነገሰ ነው የሚመጣው። ለምን ስንል የስህተት አስተማሪዎች በትምህርታቸው አይደለም ሰው የሚማርኩት፣ ሰውን ልቅ በማድረግ ነው። ሰውን መረን በማድረግ ነው።
በመስጠት ነው። ወገኖቼ ነፃነት ማለት ትክክለኛ ነገርን የማድረግ ችሎታ ነው። የተከለከለ ነገርን ማድረግ ተዘዋዋሪ ባርነት ነው። ተዘዋዋሪ ባርነት ነው። ዛሬ ነፃነትን ስንመለከት በዓለም ላይ አሉታዊ ነፃነት ነው ያለው። ሰው መስከር ይችላል፣ ሰው መዝፈን ይችላል፣ ሰው ማመንዘር ይችላል። ይሄ አሉታዊ ነፃነት ነው። አዎንታዊ ነፃነት ግን ቅድስና ነው። እግዚአብሔርን መምሰል ነው። እግዚአብሔርን ሰውን ከነፃ ፈቃድ ጋር ፈጠረው ስንል ያ ነፃነት አዳም እስኪወድቅ ድረስ የነበረው ነፃነት ነው። አዎ ስርዓት የለሽነትን መከላከል። ይሄ ብቻ አይደለም፣ ፍሬ አልባነትን በማየት፣ ፍሬ አልባነትን በማየት እኛ በአካል ክፍል ነው የተመሰልነው። ከአካል ክፍል ድርሻ የሌለው ክፍል የለም። ሁሉም የራሱ ምን አለው? ድርሻ አለው። ሁሉም የራሱ ድርሻ አለው። እንደዚሁም በክርስትና ውስጥ እያንዳንዱ ምን አለው? ፍሬ አለው። ፍሬ አለው። ስለዚህ ቤተ ክርስቲያን የምዕመናንን ፍሬ ማየት አለባት። አንተ ድሃ ትጠይቃለህ፣ አንቺ የታሰረ ትጎበኛለሽ፣ አንተኛው ደግሞ ለተቸገረ ታበላለህ ማለት አለባት። ፍሬ መመርመር አለበት ወገኖቼ። አለበለዚያ ምንድነው የሚሆነው? በመሰረት ላይ የቀረ ቤት ነው የሚሆነው። ይጠልላል፣ ይሸፍናል፣ ያደላድላል። በመሰረት የቀረ ያየ ሁሉ የሚያዝንበት ወይ ጉድ ይላል አይደለ? በመሰረት የቀረ ቤት ስታዩት አመት ሁለት ዓመት ባለቤቱ ሞቶ ይሆን አይደለም የሚባለው? ፍሬ ከሌለ ሞቶ ይሆን ወይ ነው የምንባለው። በቅጠል ብቻ ከቀረን እርግማን ነው ያለው። ፍሬ ያስፈልጋል ወገኖቼ። ፍሬ በሌለበት የስህተት ትምህርት እየነገሰ ነው የሚመጣው፣ እየነገሰ ነው የሚመጣው። ሰዎች የምግባር ችግራቸውን አዙረው ሃይማኖት ያደርጉታል። ሃይማኖት ያደርጉታል። የሃይማኖት ጉዳይ ያደርጉታል። ራሳቸው እንዳይጠየቁ ጥያቄውን እግዚአብሔር ይወስዱታል። ፍሬ ይሄ ብቻ አይደለም። አሁንም በማቴዎስ 7 ገለጻ የአፍ ወዳጅነትን መቀነስ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ነው ያለው አይደለ? ወደ መንግሥተ ሰማያት የሚገባ አይደለም። ጌታ የልብ ወዳጅነትን ነው የሚፈልገው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። ዛሬ ሁሉ ሰው የእግዚአብሔርን ስም ለምዷል አይደለም? ግን የለመደው ስሙን ለመቀደስ ነው ወይ? የለመደው ለስሙ ለመገዛት ነው ወይ? አዎ ወገኖቼ፣ ጌታ የአፍ ወዳጅነትን አይፈልግም። በተግባር ልንወደው ይገባል። የሚያደርጉ ሰዎች እኮ አይናገሩም። ምክንያቱም ተግባሩ ምን ስለሆነ፣ ንግግር ስለሆነ። ጌታ ሆይ እወድሃለሁ ማለት አያስፈልግም። እንደምትወዱት በስራችሁ ማሳየት ነው። ምናልባት የልባችሁን ለማያውቀው ለሰው ትሉት ይሆናል። የሚጣሉ ሁሉ እኮ እወድሃለሁ የተባባሉ ናቸው። በተግባር መዋደድ፣ ተግባር ሲናገር እሱ ይሻላል። ይሄ ብቻ አይደለም፣ በቃ ለቃሉ መታዘዝ። የስህተት ትምህርት የምናሸንፈው ለቃሉ መታዘዝ ነው። ለቃሉ ስንታዘዝ የምናገኛቸው ነገሮች አሉ። የመጀመሪያው ቃሉ እየገባን ነው የሚመጣው። ለምን ይመስላችኋል? ከመጽሐፍ ቅዱስ መዝገበ ቃላት ይልቅ፣ ከትርጓሜ መጻሕፍት ይልቅ የእግዚአብሔርን ቃል ስትታዘዙ የእግዚአብሔር ቃል ይገባችኋል። ምክንያቱ ስንል ቃሉ የተሰጠን ለመታዘዝ ስለሆነ ስንታዘዝ የበለጠ እየገባን ነው የሚመጣው። ትልቅ የመጽሐፍ ቅዱስ መክፈቻ መታዘዝ ነው። መጽሐፍ ቅዱስን ለመረዳት ከፈለጋችሁ ቁልፉ መታዘዝ ነው። እግዚአብሔር ቃሉን እንድናደንቅለት አልሰጠንም። ቃሉን ወገኖቼ ምሁር እንድንሆን አልሰጠንም። እግዚአብሔር ቃሉን ለአእምሮ እብጠት አልሰጠንም። ቃሉን የሰጠን ለመታዘዝ ነው። ስንታዘዝ ይገባናል።
ሁለተኛ ስንታዘዝ እንባረካለን። እሺ ብትሉ እንደዚህ አይደለም የሚለው? እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ስለዚህ በረከታችንን በአብዛኛው የሚያንቀው ምንድን ነው? አለመታዘዝ ነው። አለመታዘዝ ነው። እኛ ጎረቤት ያነቀ እየመሰለን ስንገስጽ እንውላለን። አለመታዘዝ ነው። አለመታዘዝ ነው። ስለዚህ ቃሉን መታዘዝ የበለጠ ቃሉን እንድናውቅ ያደርገናል። ቃሉን ባወቅን ቁጥር በስህተት ትምህርት አንወሰድም። እንተርፋለን ወገኖች፣ እንተርፋለን። ዛሬ ብዙ ወጣቶች በእውነት ያሳዝናሉ። ብዙ የእግዚአብሔርን ቃል የተማሩ ልጆች ያሳዝናሉ። የወደቁበት ቦታ በጣም ከባድ ነው። የወደቁበት የስህተት አዘቅት በጣም ከባድ ነው። የኑፋቄ ትምህርት ደግሞ ትልቅ ችግሩ ምንድነው ስንል ዝም አያሰኝም፣ ያስለፈልፋል፣ ብዙዎችን ይበክላል። ኃጢአትም ኑፋቄም ወገኖች ጓደኛ ይፈልጋል፣ ጓደኛ ይፈልጋል፣ አጃቢ ይፈልጋል። አስረኛ ከስህተት ትምህርትና አስተማሪዎች የምንድነው በፈተና በመጽናት ነው። በፈተና በመጽናት ነው። ብዙ ሰው በታሪክ እንዳየነው ለስህተት ትምህርት የሚዳረገው ፈተና ሲበዛበት ነው። ስደት ሲበዛበት ነው። መከራ ሲበዛበት ነው። ለስህተት ትምህርት ይዳረጋል። ወገኖች የሚደርሱባችሁ የተለያዩ መከራና ፈተናዎች የያዛችሁት ነገር ትክክል ለመሆኑና ላለመሆኑ ማስረጃ አይደሉም፣ አይደሉም ወገኖቼ። የያዛችሁት ነገር በኑሮ ምቾታችሁ ሳይሆን በቃሉ ነው መመዘን ያለበት። በቃሉ ነው መመዘን ያለበት። ምናልባት ኑሯችሁ ምስቅልቅል እያለ ሊሆን ይችላል። ጤናችሁ እየታወከ ሊሆን ይችላል። ሰንሰለታማ ችግሮች ዛሬም እያዛላችሁ ሊሆን ይችላል። ይሄ ግን የምታምኑት ትክክልና ትክክል ላለመሆኑ ማስረጃ አይደለም፣ አይደለም ወገኖች። ይሄን ምቾት ካያችሁማ ያለ ቤት እንደሆነ ታውቁታላችሁ። ቀድሞውንም ከክርስትና ዓለም ውጭ የሆኑ ሰዎች ጋር ያለው እንዲህ አይነት ምቾቶች። ነገር ግን በፈተና መጽናት ይገባል። ፈተና ያልፋል ወገኖቼ። ዘላለማዊ ፈተና የለም። እማይነጋ ሌሊት የለም። ያልፋል። ለሚያልፍ ፈተና የማያልፍ እምነታችሁን እንዳታጡ። ለሚያልፍ ወሬ የማያልፈውን ሃይማኖት እንዳታጡ፣ እንዳታጡ ወገኖቼ። ሃይማኖትን መያዝ ያለብን ሰዎች ስለሚሉት ነገር አይደለም፣ ስለ ነፍሳችን ነገር ነው። ማንም ያለውን ቢል፣ ማንም ያለውን ቢናገር ወገኖቼ በእግዚአብሔር ፊት የምትቆሙት ብቻችሁን ነው፣ ብቻችሁን ነው። ስለዚህ ወገኖቼ ትልቁ ዋሳችን እምነታችን ነው። ትልቁ ዋሳችን ሃይማኖታችን ነው። በጣም ጠንቃቃ መሆን ይገባል። በእግራቸው እንዳይረግጡ ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁአችሁንም በእሪያዎች ፊት አትጣሉ። ልብ አድርጉ ወገኖቼ፣ መናፍቃን በእሪያና በምን ተመስለዋል? በውሻ ተመስለዋል። ተፈጥሯቸው አይደለም ወገኖች፣ ግብራቸውን ነው። ተፈጥሯቸውማ ሰው እኮ ነው። በአርአያ ሥላሴ የተፈጠሩ ክርስቶስ የሞተላቸው ናቸው። ግብራቸው ግን ምን ተብሏል? እሪያ፣ እንደገና ውሻ ተብሏል። ውሻ ተብሏል። እነዚህ ሁለት እንስሶች ብሉይ ኪዳንን ስናጠና ለምግብ የማይሆኑ ናቸው። ለምግብ የማይሆኑ ናቸው። እሪያም ሆነ ውሻ ለምግብነት የተከለከሉት በብሉይ ኪዳን ለምንድን ነው? ለምንድን ነው? የመጀመሪያው ሸሆናቸው ድፍን ስለሆነ ነው። ሸሆና ድፍን ከሆነ አይቆነጥጥም፣ አይዝም፣ አይደላደልም። ልክ እንደዚሁ መናፍቃን መሰረት የላቸውም፣ መሰረት የላቸውም። የተቦጨቀ ጥቅስ ነው ይዘው የሚሮጡት። አንድ ጥቅስ ይዘው ነው የሚለፈልፉት። አንዱን ምዕራፍ እንኳ ከላይ እስከ ታች አያነቡትም። ለኑፋቄ ከሚዳርጉ ነገሮች አንዱ መሰረት አልባነት ነው። መሰረት አልባነት ነው። ስብከቶች ያጽናኑናል፣ ያረጋጉናል፣ የእግዚአብሔርን ተስፋ ያበስሩልናል።
ነገር ግን መሰረት አይሆንም። መሰረት የሚሆነን የሥላሴ ትምህርት ነው። መሰረት የሚሆነን የስጋዌ ትምህርት ነው። መሰረት የሚሆነን የተቀደሱ ምስጢራት ትምህርት ነው። መመስረት ያስፈልጋል። ብዙ ሰዎች አማረልን እያሉ ሃይማኖት እኮ አያድንም ይላሉ። ሃይማኖት እኮ አብ ወልድ መንፈስ ቅዱስ ነው። ማን ነው የሚያድነው ታዲያ? እምነት ነው። የኔ እምነት ወገን፣ የኔ እምነት ምናልባት እኮ ከጥርጣሬ ትንሽ ነው ከፍ የሚለው። በእምነቴም ቦታ ታማኝነት ነው የማስቀምጠው። በእምነቴም አላምንም። ሃይማኖት እግዚአብሔር ነው። ሃይማኖት መሰረት ነው። ምግባር ህንፃ ነው ተብሏል። መሰረት የሌለው ህንፃ ይወድቃል። ስለዚህ መሰረታችን ምንድን ነው? ምንድን ነው ወገኖች? በጣም መቆንጠጥ አለብን። መሬት መያዝ አለብን። ስለ ሥላሴ ምንድን ነው የምታውቁት? ስለ ስጋዊ ምንድን ነው የምታውቁት? ጥምቀትን፣ ቁርባንን፣ ትንሣኤ ሙታንን በሚመለከት ምንድን ነው የምታውቁት? መሰረታችን ደልዳላ መሆን አለበት። ይሄ የጭቅጭቅ ትምህርት እንዳይመስላችሁ፣ ይሄ የህይወት ትምህርት ነው። የሥላሴ ትምህርት የሊቃውንት ትምህርት እንዳይመስላችሁ፣ የህፃናት ማሳደጊያ ነው። ማን ፈጠረ ሥላሴ እየተባለ ህፃናት ሊያውቁት የሚገባ፣ ሊቃውንት ሊያውቁት የሚገባ ነገር የሥላሴ ትምህርት ነው። የምስጢራት መሰረቱ ስጋዌ ነው። የስጋዌ መሰረቱ ደግሞ ሥላሴ ነው። ሰው ሥላሴን በደንብ ማወቅ አለበት። ሁለተኛው እነዚህ እሪያና ውሻ በሁለተኛ የተነቀፉበት መንገድ ምንድነው ስንል አያመነዥጉም፣ አያመሰኩም ነው የሚለው አይደለ? አያመነዥጉም፣ አያልሙትም። ያገኙትን አጭደው አጭደው መክተት ብቻ ነው። አውጥተው እንደገና አያሰላስሉትም። ወገኖቼ የኑፋቄ ትምህርቶች በጣፋጭ ቃላት የተሸፈኑ መርዞች ናቸው። ብዙ ጊዜ ቃሉ ይደንቀንና መማረክ ብቻ እንዳይመስላችሁ እናስተላልፈዋለን። በተዋቡ ቃላት ውስጥ ያሉ የስህተት ትምህርቶችን በጣም መለየት ያስፈልጋል። ማላም ያስፈልጋል። በደንብ አድርጎ ማላም ያስፈልጋል። ባነበብነው መጽሐፍ አዲስ ሃይማኖት የምንመሰረት ከሆነ፣ በሰማነው ነገር ስንገላበጥ የምንኖር ከሆነ ወገኖቼ ለራሳችን ብቻ አይደለም ለሌሎችም ጠንቅ ነው የምንሆነው። ማመንዠግ ያስፈልጋል። ማላም ያስፈልጋል። እንደገና መፈተሽ ያስፈልጋል። ቃሉን የመሰለ ማንጣሪያ ተሰጥቶ፣ ቃሉን የመሰለ ወንፊት ተሰጥቶ ወገኖቼ እግዚአብሔር መንፈስ ቅዱስ ያግዘን። አዎ ስለ ስህተት ትምህርት ነው እየተናገረ ያለው። እንቋችሁን በእሪያዎች ፊት አትጣሉ። ለካ ቃሉ እንቋችን ነው ወገኖቼ። ምናልባት ወርቅ የላችሁ ይሆናል በጣታችሁ፣ ወርቅ የላችሁ ይሆናል በአንገታችሁ፣ እንቁ አላችሁ እኮ ወገኖቼ። ሃይማኖት እንቁ ነው። ቃሉ እንቁ ነው። ይሄ ብቻ አይደለም፣ የተቀደሰ እንጀራ እኮ ነው ቃሉ። የእግዚአብሔርን ቃል መናገር ያለብን በመጀመሪያ ለትሑታንና በቅንነት ለሚሰሙት ነው። ለመናፍቃን በነገርናቸው ቁጥር ሁለት ውጤት ይከሰታል ነው የሚለው። አንደኛ ይረግጡታል፣ ይረግጡታል፣ ያራክሱታል። ሁለተኛ ተመልሰው ይነክሷቸዋል። የተናገርነውን ቃል ይዘው ለዛ ደግሞ ሌላ ምላሽ ይዘጋጃሉ። ወገኖቼ አንድ ሰው እልህ ውስጥ ሲሆን ቃሉን ባንነግረው መልካም ነው። ኋላ ለመመለስ እንኳን ቢያስብ የተናገረው ቃል ያስረዋል። ያንን ተናግሬም አልመለስም። ለምን? ከእግዚአብሔር ይልቅ ሰው ለንግግሩ ታማኝ ነው። ከእግዚአብሔር ይልቅ ሰው ለተናገረው ነገር ታማኝ መሆን ይፈልጋል። ስለዚህ እልህ ውስጥ ላሉ ሰዎች ቃሉን መናገር ተገቢ አይደለም፣ ተገቢ አይደለም ወገኖቼ። አንዳንድ ጊዜ በእልህ ሲነገሩ የእግዚአብሔር ስም ሲሰደብ ሰምታችሁ ታውቃላችሁ? በእልህ ሰዎቹ እየጋሉ ነው ያለው፣ እዚህም ያለው ይጨምራል፣ እየጋሉ ነው፣ እዚህም ያለው ይጨምራል። ወገኖች በሰዎች ላይ ፍርድ ነው እየጨመርን የምንመጣው። ቃሉ ፍርድ ለመቀነስ ነው መነገር ያለበት። ፍርድን ነው የምንጨምርባቸው። በጣም ጠንቃቃ መሆን ይገባናል።
እኛ ለመናገር ካቃተን እግዚአብሔር የሚናገር ይልክላቸዋል። ወገኖች የመጨረሻ መልእክተኞች አይደላችሁ። በፍቅር መናገር ካልቻላችሁ ዝም በሉ። ለሰውየው መንገር ካቃታችሁ ጸልዩለት። እርሱ ስለ እግዚአብሔር አልሰማም ቢላችሁ እግዚአብሔር ግን ስለ እሱ አልሰማም አይላችሁ። የምስክርነት በር ሲዘጋ የጸሎት በር ግን አይዘጋም። ልዑል አምላክ ያግዘን።
አሜን።
ልዩ ሶስትነቱን በማመን እስከ መጨረሻው ድረስ ያጽናን።
አሜን።
የጌታን ምሳሌ ነው ያየነው። ስለ እሪያ የተነገረው ታጥቦ ጭቃ ነው የምትሆነው እሪያ። ይሄ ብቻ አይደለም፣ ውሻም ደግሞ የተፋውን መልሶ ነው የሚል ሰው። በስህተት ትምህርት ያሉ ሰዎች ቶሎ አይነጹ፣ መልሰው እዚያ ውስጥ መልሰው እዚያ ውስጥ ይገባሉ። ነገር ግን በብዙ ጸሎት በብዙ ፍቅር እነዚህን ሰዎች ማትረፍ ይቻላል፣ ይቻላል። ልዑል አምላክ ያግዘን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስላዘዝክልን ስለዚህ ማለዳ፣ ስለዘረጋህልን ስለዚህ ገበታ፣ ስላዘጋጀህልንም ስለዚህ አንድነት ክብር ምስጋና ለአንተ ይሁን።
አሜን።
እንደ ቸርነት ሁል ጊዜ አንተን በማመን እስከ መጨረሻው ድረስ አጽናን።
አሜን።
ልባችንን፣ አንደበታችንን፣ ተግባራችንን ሁሉ ተቆጣጠር።
አሜን።
ጌታ ሆይ ለዚህ ለክፉ ዘመን አሳልፈህ አትስጠን።
አሜን።
በሰማነው ቃል ሕይወታችን፣ ዘመናችን፣ ኑሯችን፣ ቤተሰቦቻችን ሁሉ የተባረኩ ይሁኑ።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ እርሱ ያለ ክብር ለአንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።